የዘንድሮ የ12ኛ ክፍል ብሔራዊ መልቀቂያ ፈተና ለመውሰድ ሐዋሳ ዩኒቨርሲቲ የገቡት ተማሪዎች እንደሚሉት፣ የ12ኛ ክፍል መልቀቂያ ብሔራዊ ፈተና በዩኒቨርሲቲዎች እንዲሰጥ መደረጉም ኩረጃና የፈተና ስርቆትን ለማስቀረትና ተማሪው በራሱ አቅም ተመዝኖ ለውጤት እንዲበቃ ያግዛል። ከሶማሌ ክልል የመጣው ተማሪ ኢብራሂም መሐመድ እንዳለው፣ ሐዋሳ ዩኒቨርሲቲ ሲደርሱ የተደረገላቸው አቀባበል አስደስቶታል። ለዘንድሮ ፈተና በቂ ዝግጅት ማድረጉን የተናገረው ተማሪ ኢብራሂም፣ ፈተናው በዩኒቨርሲቲ መሰጠቱ ሁሉም ተማሪ የራሱን አቅም ተጠቅሞ ትልቅ ደረጃ ለመድረስ እንዲችል ያደርጋል ብሏል።
ሐዋሳ ዩኒቨርሲቲ ጥሩ ነው አቀባበሉ። እንግዲህ ተማሪው ትላንትና እንዲመጣ ጥሩ አቀባበል ነው ተቀባበሎ፣ ለማንኛው ሰው ለዶርሙ ለማሳየት አቀባበሉ ለምግቡም ጥሩ ዝግጁነት ላይ ነው ያየው። የሚሰጠው ጥቅሙ እንግዲህ ለወደፊቱ አንተ ትልቅ ደረጃ እንደምትደርስ የራሴ አቅሙ ለማየት እና በዛ ነው ጥቅሙ። እንግዲህ ለወደፊቱ ነው ይሄ ተፈተንኬ የራሴ ነጥቡ አይተ ወደ ሌላ ትምህርት ዘላቂ እንደሚሆን እና በዛ ነው የሚጠቀሙ። ጥቅሙ ጥቅም አለ።
ከሲዳማ ክልል ማልጋ ወረዳ የማልጋ ሁለተኛ ደረጃ ትምህርት ቤት ተማሪ ወርቄ ፍቼ በበኩሏ፣ በዩኒቨርሲቲ ፈተና ሲሰጥ የመጀመሪያ ተፈታኝ መሆኔ አስደስቶኛል ብላለች። በራስ መተማመን ያጠናሁትንና የተዘጋጀሁበትን ያህል በመስራት በጥሩ ውጤት ወደ ዩኒቨርሲቲ እገባለሁ ያለችው ተማሪዋም፣ የፈተናው በዩኒቨርሲቲ መሰጠት ምኞቷን እውን ለማድረግ እንደሚያግዛት ገልጻለች። የኤሌክትሮኒክስ እቃዎች ይዞ መግባት እንደማይቻል ስለተነገረኝ ይዤ አልመጣሁም ስትል መመሪያውን ተግባራዊ ማድረጓን አመልክታለች።
አንደኛ ነገር ዩኒቨርሲቲ እየሰጣችሁ አለው ፈተና በጣም ጥሩ ነው። የማልሰርቅና እዚህ በ confidence መተን ተገኝተን በፈተናችን በጣም ደስ ብሎኛል። የራሴ ውጤት መስራት በጣም ደስ ብሎኛል። ሰርቼ አመጥቼ ቀጥዬ እዚህ እማራለሁ ብዬ ተስፋ አድርጋለሁ።
በበቂ ሁኔታ ተዘጋጅቻለሁ። የተዘጋጀሁበትንና ያጠናሁትን በራሴ ሰርቼ ውጤት ለማምጣት ትኩረቴን ፈተና ላይ አድርጌ ተረጋግቼ እሰራለሁ ያለው ደግሞ ተማሪ ተመስገን ገዛኸኝ ነው። መያዝ የሌለበትን ተንቀሳቃሽ ስልክና ሌሎች የተከለከሉ ነገሮችን ቤቱ ትቶ እንደመጣ ተናግሯል።
ጥቅሙ አዎ ኩረጃ አይኖርም። ሰው የዘራን ያጭዳል እንደሚባለው እኛ ብንሰራ፣ ፈተናም ተረጋግተን ብንሰራ በቃ ወደ ዩኒቨርሲቲ እንገባለን ተስፋ አደርጋለሁ። አዎ፣ መያዝ የሌለብንን ትተን ነው የመጣነው። ምንንም አላመጣንም። እዛ ትተን ነው የመጣነው። ተዘጋጅተን ነው የመጣነው።
ሌላዋ ተፈታኝ ሎሚናት ሙሉጌታ በበኩሏም ዓላማዬ ዩኒቨርሲቲ ገብቼ ሕግ ለማጥናት ነው። ፈተና የሚሰጠውም በዩኒቨርሲቲ መሆኑ ግቢውን ለማየት ጭምር እድል የሰጠኝ በመሆኑ ደስተኛ ነኝ ብላለች። ፈተናው በዩኒቨርሲቲ መሰጠቱ ተማሪው ራሱን አውቆ ለውጤት እንዲበቃ ያደርጋል ብላለች። የሐዋሳ ዩኒቨርሲቲ የተማሪዎች አገልግሎት ዳይሬክቶሬት ዳይሬክተር ተመስገን ከበደ እንዳሉት፣ ወደ ዩኒቨርሲቲው በመጀመሪያ ዙር በማህበራዊ ሳይንስ ዘርፍ ለፈተና የተመደቡ ከ34 ሺህ በላይ ተማሪዎች ከትላንት ጀምሮ መግባት ጀምረዋል። ተማሪዎቹ ከሲዳማና ሶማሌ ክልል የተመደቡ መሆናቸውን አመልክተዋል። ለፈተናው በተዘጋጀው መስፈርት መሰረት የተማሪዎች የመፈተኛና የማደሪያ ክፍሎች ጀምሮ መመገቢያ አዳራሾች መዘጋጀታቸውን አመላክተዋል።
መፈተኛ ክፍሎችን በስታንዳርዱ መሰረት ማዘጋጀት ነው። አስተካክለን አጠናቀናል። ሁለተኛ የመመገቢያ ካፍቴሪያዎችን ማመቻቸት ነበረ። ስምንት ካፍቴሪያዎችን እንደ ዋና ግቢ አደራጅተን በእያንዳንዱ መመገቢያ አዳራሽ ከየት ዞን፣ ከምን ወረዳና ከትምህርት ቤት ጭምር እንደተመደቡ የሚያሳዩ እንደምትመለከቱት በወረቀት ደረጃም ሆነ በባነር ደረጃ ለጥፈንላቸው ተማሪዎች ያንን ነገር ምደባቸውን አይተው የመመገቢያ ካርዳቸውን ወስደው ለቀጣይ ምዕራፍ እየተዘጋጁ ያሉበት ሁኔታ ነው ያለው። ሶስተኛው የማደሪያ ዶርሞችን ማመቻቸት ነበረ። እንደ ዋናው ግቢ ከ28 በላይ የማደሪያ ዶርሞችን አደራጅተን የሚያስፈልጋቸውን ግብአቶች በሙሉ አሟልተን የዶርም ድልደላ ሙሉ አድርገን እንደ ካፍቴሪያ ሁሉ ስም ዝርዝራቸውን የት ወረዳ፣ የት ትምህርት ቤት የት እንደተመደበ የሚጠቁሙ መረጃዎችንም በማስቀመጥ የዝግጅት ስራውን በማጠናቀቅ ላይ ነው የምንገኘው።